ለምዕራፍ 3 የሰጠሁት ርዕስ ሁሉን እድል ለዋናው ጉዳይ የሚለው። ስንጀምር መጽሐፉን የሐዋርያት ስራ ከሚባል የመንፈስ ቅዱስ ስራ ቢባል ይመረጣል ብለው እንዳሉት እኛም እንዲሁ እውነት ነው ብለን እንደተቀበልነው መጽሐፉ ወንጌልን ዋና ጉዳይ የሚያደርግ ነውና ምዕራፍ 3 ላይ ስንደርስ ሁሉን እድል ለዋናው ጉዳይ በሚል ርዕስ ደግሞ ምዕራፍ 1ን ጠቅለል ባለ መልኩ፣ ከአሁን በፊት ትምህርቶቻችን ቁጥር በቁጥር ነበረ። አሁን ግን የሐዋርያት ስራን ሰብሰብ ሰብሰብ እያደረግን እያየን እየሄድን ያለነው ዋና ዋና ሀሳቦችን ማለት ነውና በእርግጥ ምዕራፍ 3 የሚገርማችሁ ብዙ ነገር የሚወጣው ምዕራፍ ነው። ግን ቢሆንም ዋና ዋና የሆነውን በተለይ ዋናው ጉዳይ ላይ ትኩረት የሚወስደውን ክፍሎች፣ ቁጥሮች እያየን አብረን እንማራለን ማለት ነው። ያልኩት ርዕስ ምንድን ነው? ሁሉን እድል ለዋናው ጉዳይ። ዋናው ጉዳይ ምንድን ነው? ወንጌል። የሐዋርያቱ ዋና ጉዳይ፣ የእግዚአብሔር የዘመናት ዋና ጉዳይ። እግዚአብሔር አምላክ ስራህ ምንድን ነው? ትልቁ ስራህ ቢባል፣ መንፈስ ቅዱስ ትልቁ ዋናህ ጉዳይ ምንድን ነው ቢባል፣ የኛ በምድር ላይ የመቆየት ዋና ጉዳይ ተብሎ እግዚአብሔር ቢጠየቅ፣ የኔ እዚህ ምድር ላይ አሁን መቆየት፣ የእናንተ ምድር ላይ መቆየት፣ ለእግዚአብሔር ዋና ጉዳዩ ወንጌል። መጀመሪያ ላይ እንደተናገርኩት ሁሉም ነገር የወንጌል እግረ መንገድ ነው። ይህንን እንግዲህ ከልብ ተረድተን የመኖርና ያለመኖር ፈንታ የኔና የእናንተ ፈንታ ነው። በተለይ እኛ በክርስቶስ ኢየሱስ የዳንነው እግዚአብሔር በሕይወታችን ያለው ዋና ጉዳይ ወንጌል ነው። እኛ ወንጌል ሰምተናል። ለሌሎቹ ወንጌል እንድናዳርስ ነው። ምንም አይነት ባለሙያዎች እንሁን፣ ምንም አይነት የኑሮ ደረጃ ላይ እንሁን፣ ምንም አይነት ሰው እንሁን፣ በክርስቶስ ኢየሱስ የዳነው በሙሉ የምድር ላይ የመቆየታችን ምክንያት እግዚአብሔር ጋር ያለው አጀንዳ ወንጌልን ለሌላው እንድናዳርስ። ይሄ መቀበል ትንሽ ድንግርግር እንዳይለን። በቃ እኛ ብዙ ዋና ጉዳዮች ሊኖሩን ይችላሉ። እግዚአብሔር ግን አንድ አጀንዳ ብቻ ነው ያለው፣ ሰው ሁሉ ይድን ዘንድ። ዛሬም እየጠበቀ ያለው ይህም ብቻ ነው። ሰው ሁሉ እንዲድን እንጂ ጊዜ ስላላለቀ አይደለም። እግዚአብሔር አምላክ ሌላ ስራ ኖሮበት አይደለም። የሰውን ሁሉ መዳን እየጠበቀ ነው ያለው። አፈር ጨርሷል አቅሙን። ወንዞች አቅማቸውን ጨርሰዋል። ጨረቃና ከዋክብት አቅማቸውን ጨርሰዋል። ሁሉ ፍጥረት ያለውን አቅም ጨርሷል። እየተደጎመ ነው ያለው። አፈሮቻችን እህል በአግባቡ እንዲያቀርቡልን፣ የምንበላውን በአግባቡ እንዲሰጡልን በብዙ ድጎማ ነው ተደግፈው ነው ያሉት። ነዳጅ እያለቀ ነው። ወደ ታች ቢቆፈር ማዕድኖቹ እያለቁ ናቸው። ሁሉ ፍጥረት የጌታን የኢየሱስ ክርስቶስን ዳግም መምጣት በጣም በጉጉት እየጠበቀ ነው። ሁሉ ፍጥረት በቃን እያለ ነው። ቀኖቹ አርብ ሆኖ ተመልሶ አርብ መቼ እንደሚሆኑ አናውቃቸውም አይደል? ቀኖቹ ራሳቸው ፍጥነታቸው የእድሜያችንን ሩጫ ብትመለከቱ ፍጥነታቸው ና እያሉ ነው ያሉት። ኢየሱስ ና እያሉ ፍጥረት ደክሞታል። በሮሜ መጽሐፍ ላይ የእግዚአብሔርን ልጆች መገለጥ እየተጠባበቁ ነው ፍጥረት የተባለው ቃል በብዙ ከቀን ወደ ቀን እየጨመረ ሁሉ የጌታን የኢየሱስ ክርስቶስን ዳግም መምጣት በናፍቆት እየጠበቀ ነው። ግን ደግሞ ጌታ ዘግይቷል። ለምን ዘገየ? ወንጌል ለሁሉ እንዲዳረስ፣ ሁሉ እንዲድን፣ ሁሉ እድሉን እንዲያገኝ ነው። ሁሉ እድል የሚያገኘው በእኔና በእናንተ በኩል ነው። ከብዙ ጉዳዮቻችን ወጥተን ዋናውን ጉዳይ ብንይዘው፣ እኔ እኮ የመኖሬ ምክንያት ወንጌልን ለሌላው እንዳዳርስ ነው ብለን፣ ይሄ ነው ዋናው ጉዳይ፣ ሌላው የእግረ መንገድ ኑሮ ነው ብንል ጌታ ቶሎ ይመጣል፣ እንዳትጠራጠሩ። መጽሐፉ የሚነግረን ይሄንን ነው። ስለዚህ ምዕራፍ 3 ላይ ሁሉ እድል ለዋናው ጉዳይ ለወንጌሉ ያደረጉትን ሰዎች ነው የምንመለከተው። ሁሉን እድል ስንል ግን መልካም እድል ብቻ ማለታችን አይደለም። መልካም የማይመስሉ መልካም ቀኖች ብቻ ማለታችን አይደለም። መልካም ቀን ያልመሰሉ፣ ዛሬ ክፉ ነገር ነው የገጠመን፣ 2014 ደስ አይልም ነበረ ብንል፣ 2014 እግዚአብሔር በሕይወታችን የነበረው ዓላማ ደስ የማይሉትን ቀኖቻችንን ለዋናው ጉዳይ እንድናውል ነበረ፣ ግን እያለቀ ነው። እስቲ መስከረምን አስቡት። ሐምሌ ላይ ገብተናል በእኛ አቆጣጠር። ስንት ደስ የሚሉ ነገሮች ገጠሙን፣ ስንት ደስ የማይሉ ነገር ገጠሙን። የተጠራንበት ጥሪ ደስ የሚሉንንም የማይሉንንም ሁኔታዎች፣ ጊዜዎች በሙሉ ለዋናው ጉዳይ፣ ለምንኖርበት ዋና ጉዳይ እንድናደርግ ነበረ። ሐምሌ ስንት ነው ዛሬ በእኛ አቆጣጠር? 22። ግን ከ23 ጀምሮ መጠቀም እንችላለን የቀረችንን ወር ለዋና ጉዳይ። 11ኛ ወር ላይ ነን። 11 ወር ሄዶብን ቢሆን እችን 2 ወር ለዋና ጉዳይ መጠቀም እንችላለን። ምክንያቱም እንደ እኔና እንደ እናንተ እግዚአብሔር ሆይ አሁን በዚህ ደቂቃ አንድ እድል ስጠኝ እያሉ በጣር አልጋ ላይ ሆነው አማኝ የሆኑ፣ እንደ እኔና እንደ እናንተ ሲሰሩ የነበሩ፣ church ሲመጡ የነበሩ ምናልባት በዚህ ደቂቃ እየሄዱ ነው ያሉት ወደ ጌታ እድሉን ሳያገኙት። ምናልባት እነኚህን ወገኖች እድል ገጥሞን አሁን ሆስፒታል ሄደን ወይ ቤታቸው ቢሆን ወይ ያሉበት ክፍል ገብተን እንደው ግን 2 ወር እድል ቢሰጥህ፣ 2 ወር እድል ቢሰጠኝ ብዙ ነገር አረግበታለሁ ሊሉን ይችላሉ። ይህን ይህን አስተካከላለሁ። 2 ወር ቀላል አይደለም ልላችሁ ፈልጌ ነው። ግን ከ2 ወር ያለፈ ደግሞ ጊዜ ያለን ወንድሞቼና እህቶቼ ሆይ አትቀልዱ በጊዜያችሁ። አትቀልዱ በአንድ ቀናችሁ። አንድ ቀን የእግዚአብሔር ስለሆነ፣ አንድ ሰዓት የእግዚአብሔር ስለሆነ፣ በዚህ ደቂቃ በሆነ አደጋ እየሄዱ ያሉ አሉ። የዛኑ ያክል የእኛ ወንድሞችና እህቶች እንኳን ቢሄዱ ምንም አይደለም። ግን ሲኦል ደግሞ እጅ ዘርግታ የምትቀበላቸው አሉ።
እኔና እናንተ ስላልደረስንላቸው ከዋና ጉዳያችን ይልቅ ብዙ ባለ ጉዳዮች ከመሆናችን የተነሳ አእምሯችን ቀኑን ሙሉ በብዙ ስራና ጉዳዮች እየዳከርን ውለን ነገን ስናስብ ኦ በጣም ብዙ ዋና ጉዳይ አለን እያልን ነፍሳት ግን በኃይለኛ ፍጥነት ወደ ሲኦል እየሄዱ ነው። ስለዚህ መንፈስ ቅዱስ ይጨነቃል እኛ ውስጥ ቁጭ ብሎ። አንዳንዴ ጥያቄዎቻችን ሊያሳዝኑት ይችላሉ። ስለዚህ ሁሉ መልካም እድል ማለታችን ብቻ አይደለም ለዋና ጉዳይ እናድርገው የምንለው። ሁሉ መልካም የማይመስሉ እድሎች፣ የጨለማ ወራት እድል ነው። የሚገርማችሁ ነገር እድል ደስ የማይሉ ጊዜዎች ለወንጌል ለዋና ጉዳይ ብዙ እድሎች አሉት። አሁን በምድራችን ያለንበት ጭንቃ ጭንቅ ለወንጌል በጣም ሰፊ እድል ሰጥቶናል። ሰውን እስቲ ጠጋ ብላችሁ ታክሲ እየጠበቃችሁ ወረፋ ላይ ያላችሁ ምን ይሰማሃል? የኔ ወንድም ብዙ ነገር ነው የሚያወራችሁ። ምን እንደው ከታክሲ ጀምራችሁ እንዴት ነው ታክሲ ወረፋው እየበዛ ይሄድ አይደል የኔ ወንድም ብላችሁ ብትጀምሩት ለአንድ ሰዓት የማይቋረጥ ነገር ይነግራችኋል። እዛች ላይ ዋናውን ጉዳይ ጠብ ብታደርጉለት ነው እንደሚላችሁ ሰው አይጠፋም። ሁሉ ግራ ገብቶታል። እድል ነው ልላችሁ ፈልጌ። መከራም እድል አለው ለዋና ጉዳይ። ግን እኮ እውነቱ ሲታሰብ እንደው ይሄኛው ጥሩ አመለካከት ቢኖረን እኮ የትኛውም በጎ ያልሆነ ነገር መልካም እድል ውስጡ እንዳለው ታውቃላችሁ። ኧረ እንደ በጎ ነገር አይወጣውም። 2013 ምን በጎ ነገር ብትሉ ቁጭ ብለን ተረጋግተን ስላላሰብን እንጂ በጎ ነገር አለው። የምንጸጸትባቸው ያለፉት አመታቶች ራሳቸው ቁጭ ብለን እኮ እድሎቹን ውስጡ ስላልፈለገን እንጂ ግሩም ግሩም ከክፉ ውስጥ የሚወጡ መልካም እድሎች አሉ። እኔ ካሁን በፊት ነግሬያቸው በጣም ጸሎት ያስተማረኝ ሰው አይደለም ሰይጣን ነው። ሲያጣድፈኝ በጦርነት ሲያጣድፈኝ ከዘሩ ሁሉ ጌታ ኢየሱስ ክርስቶስ በ11 ዓመት ያገኘኝ እኔን ነው። ስለዚህ የዘሩን ሁሉ ሰልፍ ወደ እኔ ነው የገለበጠው። እቺ አታዋጣም ብሎ አሁን ያወቅኩት እኔ እንደማላዋጣ ዘሩ እንደሚበከል ያኔ ለካ ያውቅ ነበር። ዘሩ ሁሉ ወደዚህ የክብር ወንጌል እንደሚመጣ ያውቅ ስለነበረ ሁሉንም የጦርነት አፈሙዝ ወደ እኔ ስላዞረ ወድጄ ጸሎት አልተማርኩም። አሁን የሰይጣን ሰልፍ አይደለም ትዝ የሚለኝ፣ ኢየሱስ ነው ትዝ የሚለኝ። በመከራዎች ሁሉ ጣልቃ የገባ ሰይጣን ደቅድቆ ወደ ህይወቴ ያመጣቸውን ጨለማዎች ጸሎት አስተምሮኝ ሄዱ። ጨለማው ሄደ፣ እኔ ጋር ግን ኢየሱስና ጸሎት ቀሩ። ስለዚህ ጸሎት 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 ወድጄ እንዳይመስላችሁ ሰው ተነሽና እሺ በማለዳ ምናምን ሌሊት ተነሺ ምናምን ብሎ አይደል። ሌሊት ላይ መተው በቃ የጦር መሳሪያ አይነት ይለቁብኛል ነው የምላችሁ። ወድጄ ብድግልና እና ሰይጣን ጸሎት አስተምሮኝ ሄዷል። እና መልካም ያልመሰሉ ነገሮቻችንን ቁጭ ብለን እስቲ ከዚህ ውስጥ ምን መልካም ነገር ይወጣል ብትሉ፣ በነገራችን ላይ አማኝ መሆንም ላያስፈልግ ይችላል። የኛ ይጠነክራል እንጂ በምድር ላይ የትኛውም ክፉ ነገር ውስጥ በጎ ነገር ይወጣዋል። በጎ ነገር ይወጣዋል። ስለዚህ ክፉን ነገር እንደ ክፉ ብቻ አታርጉት ወገኖች። ይልቁን ደግሞ እኔና እናንተ መነጽራችን ይለያል፣ እይታችን ይለያል፣ አስተሳሰባችን ይለያል።
መጽሐፍ ቅዱስ የክርስቶስ አእምሮ አለን ይላል። እንዴ፣ ጌታ ኢየሱስ ክርስቶስ እኮ ባይሞት ኖሮ፣ ያም መከራ ባይቀበል ሁላችንም የለንም። አሁን ከሞት ምን በጎ ነገር ይወጣል? ከመዋረድ ምን በጎ ነገር ይወጣል? በአደባባይ መስቀል ላይ ከመሆን ምን በጎ ነገር ይወጣል? ሞኝ ሰይጣን፣ ሞኝ ሞኝ። ያኔ የሰቀለውና ያሰቀለው ቀን ዘነጠ ከሰማ ውስጥ እጁን ኪስ ውስጥ ከቶ የአይሁድ ንጉሥ አያችሁት? ንጉሱን ይዩታ በአደባባይ አለ። ሞኝ ሰይጣን፣ ሞኝ ሞኝ። ሶስተኛን ቀን ትንሣኤ አያውቀውም። ደስ አይልም? በጊዜው ያደረገውን እንጂ የነገውን አያውቀውም። በጎ ነገር ወጣ። ምድርን የሚሸፍን ነገር ወጣ። የትኛውም እሳት፣ የትኛውም የውሃ ሙላትና ጎርፍ የማያቆመው ነገር ከትንሣኤ በኋላ ወጣ። ይኸው እኛ ጋር ደረሰ። ነገም ዓለምን ሁሉ ያድናል። ግን መውጫው ሞት ነበረ። መውጫው ውርደት ነበረ። ስለዚህ ሁሉ ነገር በጎ፣ ክፉ መስሎ የሚታዩንን ሁኔታዎች በሙሉ በክፉ ብቻ እንመልከተው። ምንድን ነው በህይወቴ ውስጥ ሊሰራ የመጣው ብለን እናስበው። እድሉን እንጠቀምበት። በጎ የሆነ ነገር ውስጡ አለ። ብዙዎቻችንን እኮ ወደ ጌታ የተጠጋ ነው በችግሮች ምክንያት ነው አደለ? ችግሮቹ ሲገፉን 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 ጸላዮች ሆንን፣ ቃል አንባቢ ሆንን፣ church መጪ ሆንን፣ ጿሚዎች ሆንን፣ ቢመቸንስ ብትሉ። ስለዚህ ሁል ጊዜ ትርፍ አለው በጎ የማይመስል ነገር። ስለዚህ ሁሉን እድል ስንል በጎ የሆነውንም በጎ የማይመስለውንም ሁሉንም ገጠመኞቻችንን ለዋናው ነገር መጠቀም። እግዚአብሔር አምላክ የቤተ ክርስቲያንን ዓይን፣ በተለይም የምድሬን ቤተ ክርስቲያን ዓይን ደግሞ ይክፈት። ኢትዮጵያ በጣም በከባድ ሁኔታ አሁን የኢትዮጵያ ቤተ ክርስቲያን ስራ ሊበዛላት የሚገባ ሰዓት ነው። በጣም፣ ምክንያቱም ቅድም እንዳልኩት የሰው ሁሉ መከራና ጭንቅ ወንጌላችንን የምናውጅበት ሰዓት ሊሆን ይገባል። በሮሜ 8:28 ላይ የሚነግረን፣ እናንተ አንብቡት። ይሄንን ነው። ምን ይለናል? እግዚአብሔርን ለሚወዱትና እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ፣ ከዛስ? እግዚአብሔርም ለሚወዱትና እንደ ሐሳቡ ለተጠሩት ሁሉ ነገር ነው የሚለው። በተለይ ለእኔና ለእናንተ ደግሞ ሁሉ ነገር ለምንድን ነው? ታክሲዎች ላይ ምናምን አላነበባችሁ? ለበጎ ነው። እና አሁን ደግሞ ቃሉ ራሱ ተለምዶልናል። ለበጎ ነው ይባላል እና ለበጎ ነው እና ሁሉ ነገር ለእኔና ለእናንተ ደግሞ ለበጎ ነው። እግዚአብሔር ለበጎ ይለውጠዋል ለእኔና ለእናንተ። ግን ምዕራፍ 3 ላይ እንግዲህ ደግሜ ያላነበውም፣ ሐዋርያቱ ከምዕራፍ 3 ጀምሮ መጽሐፉን በሙሉ የሚገርማችሁ ነገር የገጠማቸውን የትኛውንም በጎ የሚመስልና የማይመስል ነገር እንደ እድል ተጠቅመውበታል። እንደምን እድል? ለዋና ጉዳያቸው አድርገውታል። በጣም ብዙ ነገር ገጥሟቸዋል። ፈተና፣ መደብደብ፣ መቁሰል፣ መጠላት፣ መገፋት፣ ንብረት ማጣት፣ መታመም፣ ከመደብደባቸው ብዛት መድማት ገጥሟቸዋል። ሁሉንም ግን የትኛውንም ነገር ለዋናው ጉዳይ ነው የተጠቀሙት። እዚህ ምዕራፍ 3 ሲጀምር ግን እንደሱ አይደለም የገጠማቸው ገጠመኝ መደብደብ ምናምን አይደለም። ሐዋርያቱ መከራንም ደስታንም መወደድንም መጠላትንም ንብረታቸውንም ገንዘባቸውንም ኑሯቸውንም ሁሉንም ለዋናው ጉዳይ ነው የተጠቀሙት። ምዕራፍ 3 ሲጀምር ጴጥሮስና ዮሐንስ፣ ሐዋርያው ጴጥሮስና ዮሐንስ ለጸሎት ወደ ቤተ መቅደስ ይሄዱ ነበረ ይላል። ከቀኑ 9 ሰዓት ላይ እየሄዱ ያሉ ለብዙ ዓመታት፣ አንዳንድ ማብራሪያዎችን ስመለከት ሰውየው 40ና 40 መጀመሪያዎቹ አካባቢ ይሆናል እድሜው። ምናልባት ደግሞ እዛ አካባቢ የሚገመተውን ነው የምነግራችሁ። ይህ 40 ምናምን ወይም 40 ዓመት የሆነው ሰው በ15 ዓመቱ አካባቢ ሊሆን ይችላል የመጣው። ተወልዶ በ15 ዓመቱ አካባቢ እና እዛ አካባቢ ላይ የሚታወቅ ሰው ነው ማለት ነው። አዲስ ሰው አይደለም። እና እየሄዱ እያለ እንደ ማንኛውም እንደ ሌላው ጊዜ መለመን ጀመረ ይላል። ሰዎች ከቤተ መቅደስ ሲወጡ፣ እግዚአብሔርን ከሚፈልጉበት ቦታ ሲወጡ ቸርነት የሚያደርጉበት የተመቻቸ ቦታ ነውና እዛ ላይ ሆኖ ሲለምን ጴጥሮስ ዓይኑን ሳብ አደረገውና ትኩር ብሎ አይቶት እስቲ ለማንኛውም ወደኛ ተመልከት አለው። ሰውየውም አንዳች ነገር የሚሰጠው መስሎት ትኩር ብሎ በላ ሲል የምታስበው ነገር የለኝም አለው። እኛ ብርና ወርቅ የለንም፣ ግን ያለንን እንሰጥሃለን። ኢየሱስ ጌታ ነው። ይበልጣል፣ ይበልጣል። በህይወታችን የገባው፣ ቤታችን የገባው ኢየሱስ ምንም ወደር የለውም። ይህን ሰው ብርና ወርቅማ እስከ ዛሬ ድረስ ሲሰጠው ነበረ። ብር ሲለምን ሲሰጠው ከልመና ወደ ጨመረ ልመና ነው ያዘዋወረው። ከአመት እስከ አመት ለማኝ ነው ያደረገው። ለውጥ በህይወቱ አላመጣም። ሲለምን ሲሰጠው፣ ሲለምን ሲሰጠው፣ እግዚአብሔር ግን አንድ ቀን ድጋሚ የማያስለምነው ከሰው እኩል የሚያደርገውን ታላቅ ነገር አዘጋጀለት። ይሄንን ክብር የተሸከሙት ጴጥሮስና ዮሐንስ ናቸው። አይመስሉም እኮ አሳ አጥማጆች፣ ትልቅ እሳት ተሸክሞ የሚሄዱ፣ ትልቅ ክብር ተሸክሞ የሚሄዱ፣ ከብርና ከወርቅ የሚበልጥ ክብር፣ ሰውን ለአንዴ ለዘላለም የሚገላግል መፍትሄ ያለበትን ክብር ተሸክሞ የሚሄዱት ጴጥሮስና ዮሐንስ ናቸው። ብዙ ባለጠጎች በዛ አልፈዋል። ብዙ የሃይማኖት መሪዎች መጥተዋል። ብዙ የሃይማኖት መሪዎች ይወጡበታል፣ ይገቡበታል። ይሄ መፍትሄ ግን አልነበራቸውም። ብዙ ሃይማኖተኛ ሰዎች ናቸው በዚህ ሰው አጠገብ ያለፉት የሰጡትም፣ ግን ይሄኛው የላቸውም። ስለዚህ ያለንን እንስጥ አሉ። ደስ ብሎት እጁን ሲዘረጋ እጁን ያዘውና ያለኝ ምን እንደሆነ ታውቃለህ? ለአንዴ ለመጨረሻ የሚገላግለው ነው። ከሰው እኩል የሚያደርግህ ነው። ወዳልገባህበት ቤተ መቅደስ፣ ወዳልተፈቀደልህ ቤተ መቅደስ የሚያስገባ ነው። ተነስ ቁም አለው። ዮሐንስ ወንጌል ምዕራፍ 4 ላይ ጌታ ኢየሱስ ክርስቶስ ከሳምራዊቷ ሴት ጋር ይሄንን ነው የሚነጋገረው የነበረው። የሚገላግል ነገር ይዤልሽ መጥቻለሁ። እሷ ሌላ ጨዋታ ነው የምትጫወት።
ያዕቆብ በጣም ትልቅ ሰው ነበረ። እሱ ያለ የእሱ ነን እኛ እያለች ታወራዋለች። አሁን እኮ ማወራሽን እወቂ አላት። ልትገላገይ ነው አላት። ገላገላት ወገኖች፣ ገላገላት። የገላገለኝን ኑና እዩ ብላ ጠራች። በኢየሱስ ክርስቶስ ስም የያዝነው ወንጌል፣ የምንናገረው ወንጌል ገላጋይ ነው። የሰውን ነፍስና ስጋ ሊያሳርፍ የሚችለው ወንጌል ብቻ ነው ወገኖች። ሌላ ነገር ሰዎችን ከተረጂነት ወደ ተረጂነት ያዘዋውራል። ወንጌል ይገላግላል። ወንጌል የመጀመሪያም ነው፣ የመጨረሻም ነው። ወንጌልን ስጡ ባካችሁ። ይህንን ወንጌል ልባችሁ ውስጥ የተቀመጠውን የክብር ወንጌል አካፍሉት፣ ተናገሩት ወገኖች። ሰው ሁሉ ጭንቅ ውስጥ ነው ያለው። እስቲ ወደ ሆስፒታሎች እንሂድ። እስቲ ጭንቅ ውስጥ ነው ያለው። ከበሽታ ያድንሃል ብለን አንጀምር። ወንጌል ነፍስን እንደሚፈታ ንገሩ። የነፍስ ናፍቆት በሽታ እንዳይመስላችሁ ወገኖቼ። የህይወትን በሽታ ሊፈታ የሚችለው፣ ከዛ ከዘላለሙ ሞት እውነተኛውን እረፍት ለሰው ሊሰጥ የሚችለው ወንጌል ብቻ ነው። እና ተነሳ አሉት። ተነሳ፣ ማመን አቃተው፣ ቁርጭምጭሚቱም ጸና ይላል። ከዛ መዝለል ጀመረ ይላል። እየዘለለ ወዳልተፈቀደለት ወደማይፈቀድለት ቤተ መቅደስ ገባ። ያን ጊዜ ሰው ሁሉ ደነገጠ። ምክንያቱም ብዙ ዓመት ነው እዛ የከረመው። ሲያዩት በር ላይ ሁሌ ተቀምጦ ሰው ነው የሚሸከመው፣ አምጥቶ ያስቀምጡታል። የዕለት ጉርሱን ወይ የሳምንት ጉርሱን ያገኛል። አንዳንድ ቀን ሂሳቡ ከፍ ይላል፣ አንዳንድ ቀን ሂሳቡ ዝቅ ይላል። ለማንኛውም ግን አግኝቶ ይመልሱታል፣ ደግሞ ተሸክሞ ያመጡታል። ራሱ ስንት ሰው እንደሰለቸው አላውቅም፣ ግን በጣም አሰልቺ ነው። በሰው እጅ መውደቅን ካወቅነው ነው በጣም ከባድ ነው። በጣም። እና ተገላገለ። ይሄ ሰው እዛው በር ላይ ያለው ሰው ነው አይደለ አሉና ሰዎቹ ሁሉ እንግዲህ አንዳንድ ቦታ ላይ እናነባለን። እንደዚህ ይላል ቁጥር 8፣ ዘሎም ቀጥ ብሎ ቆመ፣ መራመድ ጀመረ። ወዲህ ወዲያ እየሄደ እየዘለለ እግዚአብሔርን እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ አደባባይ ገባ። ሕዝቡም ሁሉ እየተራመደና እግዚአብሔርን እያመሰገነ ሲመላለስ ባዩት ጊዜ ይህ ሰው ቀደም ሲል ውብ በተባለው የቤተ መቅደስ መግቢያ በር ላይ ተቀምጦ ምጽዋት ይለምን የነበረው እርሱ መሆኑን አወቁ። በእርሱም ላይ ከተፈጸመው ነገር የተነሳ በመደነቅ በመገረም ተሞሉ። እዚህ ጋር ነው እንግዲህ ሰው ሁሉ ተገረመ፣ ተደነቀ። እንዴ አሁን እኮ ሰልፍ እኮ እዛ ቁጭ ብሎ እኮ ነበር። ምንድነው የተፈጠረው አለ ሰው ሁሉ። ደነገጡ በጣም። ከዛ ተገርመው ተደንቀው ብቻ ዝም አላሉ። የተፈወሰውም ለማኝ ከጴጥሮስና ዮሐንስ ጋር ጥብቅ ብሎ ነው የሚለው የኔ ትርጉም አብሯቸው ሳለ ሕዝቡ ሁሉ በመገረም እነርሱ ወደ ነበሩበት የሰለሞን መመላለሻ ወደ ተባለው ስፍራ እየሮጡ መጡ። ሰው ሁሉ እየሮጠ ወደ እነ ጴጥሮስ መጣ። ደግሞ በእኛ ኃይል ወይም በእኛ ጽድቅ ይህ ሰው ድኖ እንዲመላለስ እንዳደረግነው በመቁጠር ለምን ወደኛ አትኩራችሁ ትመለከታላችሁ? አሁን ትኩረቱ ከዳነው ሰው ይልቅ በማን ላይ ሆነ? በእነ ጴጥሮስ ላይ ሆነ።
ምላሽ ነው የሰጡት። ወዲያው ትኩረት ወደ እነሱ እንደተወሰደ ሲያውቁ እንዴ ምን ነካችሁ አሏቸው። እንዴ አስተያየታችሁን ስናይ ትንሽ ደንግጠናል አሉ። ለምንድን ነው ወደኛ ፍጥጥ ፍጥጥ ብላችሁ የምታዩት? ምን ሆናችሁ ነው? ልታመሰግኑ ልትጀምሩ ነው እንዴ? ትኩረታችሁን ወደኛ አደረጋችሁ አለ። ቶሎ ነው ያለው፣ ቶሎ ነው ያለው። በሉ እስቲ እኔ አላውቅም። ቶሎ ባይል ኖሮ ትንሽ ወደ ማመቻመች ይሄድ ይሆን? እግዚአብሔር ይመስገን፣ ጌታ ይባረክ። ይጠቀምብናል እኮ ጌታ በጣም አንዳንዴ፣ ክብር ለእርሱ ይሁን፣ ግን ያው ይጠቀምብናል። ሊጀምር ይሆን ብቻ እግዚአብሔር በሕይወታቸው ባደረገው ነገር፣ መንፈስ ቅዱስ በሕይወታቸው ባደረገው ነገር ትኩረት እንደተወሰደባቸው ሲያውቁ ጴጥሮስ በጣም በጣም ቶሎ ፈጠነና ትኩረት ወደኛ አይደለም፣ ምን ነው ፍጥጥ ብላችሁ አያችሁ? ይህን ነገር ያደረገው ማን ነው? እግዚአብሔር ነው ብሎ በትንተና ነው የሚናገረው። እሱን አናየው። የሰቀላችሁት ክርስቶስ ነው ይላል። በቃ እየሄደ እየሄደ ብቻ የሰቀላችሁት ክርስቶስ ነው። ያ የተሰቀለው ክርስቶስ፣ ያ ያዋረዳችሁት ክርስቶስ፣ ያ አሳልፋችሁ የሰጣችሁት ክርስቶስ እሱ ነው ይህንን ያደረገው። እግዚአብሔር ከሙታን አስነስቶት ነው ይህንን ያደረገው ብሎ ወደ ቁጥር 14 በግልጽ ይናገራል። ትኩረት እኛ ላይ አትውሰዱ አለ። አንደኛ ፍጥነቱ። አንዳንድ የእግዚአብሔርን ክብር ስንነካ አውለን ስናሳድረው ነው የሚገርማችሁ ነገር። የእግዚአብሔርን ክብር የነካ ነው አውለን ስናሳድረው ነው። እግዚአብሔር እኮ ነው ያደረገው ወዲያው ልንል ሲገባ ስናሳድረው አብሮ አዳሩን የሚለወጥ ነገር አለ እና ሳያውሉት ሳያሳድሩት ወዲያው እነ ጴጥሮስ ወደ ዋናው ጉዳይ፣ ወደ አድራጊው፣ ወደ ተሰጣቸው ዋና ጉዳይ፣ ወደ ተሰጣቸው ኃላፊነት፣ የመኖራቸው ምክንያት ወደ ሆነው አጋጣሚውን ተጠቀሙበት፣ እድሉን ተጠቀሙበት። ሁሉንም አጋጣሚ እኮ የሚገርማችሁ በጊዜ የገጠማቸው ነገር በጣም ትርፋማ ነገር። አንደኛ በሰው መከበር፣ የስም መጠራት፣ በልዩ ትኩረት መታየት። በፊት እንደ መንገደኛ የሚታዩ ሰዎች አሁን አይታችኋታል፣ ማነው እሱ? ማነው እሱን አምጥቶላቸዋል? ምንድነው እሱን አምጥቶላቸዋል? ትንሽ ከበር ወፈር ያለ ነገር አምጥቶላቸዋል። ወፈር ከበር ወፈር አስቸግራችኋለሁ እንዴ? ወፈር ከበር ብትሉ ግድ የላችሁም በሉት። እኔ ብዙ እየተናገርኩ አይደል? ወፈር ከበር በሉ እስቲ። ወፈር ከበር አድርጓቸዋል። ትኩረት ስቧል። የሰው ልብ ስቧል። አሁን ያሉበት ጉዳይ እሱን ትኩረት ነው አንስተው ለዋናው ጉዳይ ይሰጡታል። እኛ አይደለንም አሉ። እይታችሁን ስናይ፣ አይነ ውሃችሁን ስናይ እኛን ለማየት የተነሳችሁ ትመስላላችሁ እንደ ሙሽራ። አሁን እኛ ሁላችንም በሰርግ ቀን እኮ ዝንጥ ብለን ወጥተን ምናምን ሰው እኛን አያየንም። መጡ እንዴ ብሎ እነሱን ነው የሚፈላልገው። አንዳንዴ እንደው ብስጭት አትሉ፣ በጣም ዘንጣችሁ ሙሽሮቹ ወጡ እንዴ። ሙሽሮቹ እኮ ምንም የዛን ቀን እንደኛ እንኳን ባያምሩ ተፈላጊዎቹ ሙሽሮች ናቸው። እና እንደ ሙሽራ ከሰው መሀል ልትፈላልጉን ፈለጋችሁ? ከበር ያደረገን ወፈር ያደረገን እሱ ነው። ጉዳዩ የተሰራው በእሱ ነው። ስለዚህ ትኩረት ወዴት? ወደ ኢየሱስ፣ ወደ ዋናው ጉዳይ፣ ወደ ወንጌሉ አሉና ወንጌሉን ጥብቅ ጥንቅቅ ባለ መልኩ ነገሩ። ይህንን አስገራሚ ፈውስ ያመጣው ወንጌል ነው አሉ።
ነብይነቱ አይደለም፣ ፓስተርነቱ አይደለም፣ man of God ነቱ አይደለም። ወንጌል፣ ወንጌል፣ ወንጌል ነው ይሄንን ያደረገው። አይናችሁን ከኛ ላይ አንሱ። የምንኖረው የተጠራ ነው። ኢየሱስ ክርስቶስ እርሱ በመጣ ጊዜ አለ ዮሐንስ ወንጌል ምዕራፍ 16 ቁጥር 7 ብታነቡ፣ በመጣ ጊዜ መንፈስ ቅዱስ በመጣ ጊዜ እኔን ነው የሚያከብረኝ ብሎ ነው ሄደው። በነገራችን ላይ መንፈስ ቅዱስ ማንንም ለማክበር አልወረደም። ማንኛችንንም ለማክበር ኢየሱስ ክርስቶስን የማክበር ፕሮግራም ብቻ ነው ያለው። ኢየሱስን የማጉላት ፕሮግራም ብቻ ነው መንፈስ ቅዱስ ያለው። በየትኛውም ሁኔታ በጣም እግዚአብሔርን በምድራችን ላይ መንፈስ ቅዱስን ያስቆጣውና ያስቆጨው ነገር ቢኖር ይሄ ነው። መንፈስ ቅዱስን ያሳዘነው ቢኖር ይሄ ነው። መንፈስ ቅዱስ በመጣ ጊዜ እኔን ያከብረኛል፣ ያከብረኛል። እኔን አጉልቶ ያሳየኛል። እኔን ዓለም አቀፍ አገልጋይ ያደርገኛል። ማንንም ኃያል ለማድረግ መንፈስ ቅዱስ አልመጣም፣ ወደፊትም አይሰራም። ቤተ ክርስቲያን እያሽቆለቆለች የሄደችበት ዋናው ምክንያት ትኩረት ለሰዎች እየተሰጠ ስለሆነ ነው። ወንበሯ ይለያል። ትኩረት ጥሩ ነው እኮ ቆንጆ ወንበር ማስቀመጥ፣ ግን ትኩረት ለመሳብ ከሆነ ሳምንት እናየዋለን። ኪሳራ፣ ኪሳራ ምድር ላይ ሊሆን ይችላል፣ ሰማይ ግን ኪሳራ፣ ኪሳራ። ኢየሱስ ክርስቶስ በገዛ አፉ ነው ብዙ ሰዎች ይከስራሉ አለ። እንዴት? አጋንንት ያወጣሉ፣ ግን ይከስራሉ። በፈውስ ያገለግላሉ፣ ሊከስሩ ይችላሉ። በጣም የቃሉ አስተማሪ ሊሆን ይከስራሉ። ምን ነው ያኔ ያላየህንም እንዴ ሲሉ እኔ እነማ ማ አንተ አጋንንት ስታስወጣ ነበር አላውቅህም። አንተ ቃል ስታስተምር ነበር እኔ አላውቅም፣ በግሌ አላውቅም። አረ ብዙ ሰዎች በዓለም ደረጃ ነው የምታወቀው። ሊሆን ይችላል። በሚሊየን ልትታወቅ ትችላለህ፣ በቢሊየንም ልትታወቅ ትችላለህ። ግን እኔ ነኝ አላውቅም ያልኩት ሊባሉ ይችላሉ። እኔ ላንተ እኮ የሰጠሁት ብር ያሰራሁት church ትላልቅ church ነው። ማ አንተ አላውቅም ሊባል ይችላል። እነኛ ሐዋርያት ግን ምን አይነት ተግባቦት ነበር? እኔ አሰብኳቸው ወገኖች። አንዴ ነው እኮ የነገራቸው። መንፈስ ቅዱስ ሲመጣ አለ እኔን ያከብረኛል አላቸው። የሚገርማችሁ ነገር እነኚሁ ሐዋርያት ወደ ሉቃስ 10 ሄዳችሁ አታንብቡት። በተለይ ቁጥር 20 ብትመለከቱ ለተልኮ ተላኩና ሲመለሱ በጣም በደስታ ተመለሱ ይላል። በደስታ ሲመለሱ በጣም ደስ በቃ ፈገግታቸው ሌል እያሉ ሻንጣቸውን እያስተካከሉ እንዴት ነው? ሃሌሉያ ነው፣ ሃሌሉያ በጣም ደስ የሚል ነው። እስቲ ቆይ ተረጋጉና ንገሩኝ እስቲ ምንድን ነው ደስ? ተረፈረፉ እኮ ነው የምንልህ አጋንንቶቹ። ማት ሰው ተፈወሰ፣ በጣም ደስ ብሎናል ሲሉ ቅዝቅዝ የሚያደርግ ውሃ ደፋባቸው።
ብለው ጭጭ ነው ያሉት። በዚህ ነው ደስታችሁ? አዎ እንዴ፣ በጣም እንዳልከው ነው የሆነው። ስምህ የተባረከ ይሁንና እንደተናገርከኝ፣ በልጅነቴ እንደነገርከኝ አጋንንቶቹ ረፍርፍ ፈውሱ የቃሉ ትምህርት ልነግር አልችልም። ሰው ሁሉ አፉን ከፍቶ ነው የሰማን። ጥሩ ነው። ግን ስማችሁ በሰማይ ስለተጻፈ በዚህ ቅዝቅዝ ውርድ ግድል ከአሁን በፊት አይተነዋል ደጋግመን። እንትናቸው ጉጉታቸው ትንሽ ጎላ ብሎ መታየት ነበር። ለዚህም ነው በመሃላቸው የነበሩት ጭቅጫቃጭቆች፣ ማን ይበልጣል፣ እንዴት ነው ወደፊት ማን ምን የሚሆን ይመስላችኋል? መንገሱ እንደሆነ አይቀርም፣ ከነገሰ ደግሞ ያው ትንሽ እኛም ትንንሽ ንጉሰኖች መሆናችን አይቀርም እና እንዴት ነው ምናምን ነበራቸው፣ ውስጣቸው ይንኮታኮት ነበር። እና 16 እኮ እኔ የምላችሁ የተግባባን አይመስለኝም። እኔም ማወራው ሌላ፣ እናንተ ብታወሩት ሌላ፣ እኔም ማስበው ሌላ፣ እናንተ የምታስቡት ሌላ። ጎላ ጎላ ያላችሁ፣ ሰፋ ሰፋ ያላችሁ የምትታዩ ሰዎች ሳይሆን ወንጌሉ የጠፋው ሕዝብ፣ የጠፉት በጎች ወደ መንግስቴ እንድትመሉ ሃሎ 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 ይላችኋል እኮ ሁሉ ቀን። ሃሎ ሃሎ ድምፅ ጥሩ ነው። አንዳንድ ጊዜ ይሄ የኛ ሃሎ ሃሎ ነው የምላችሁ። ሃሎ ሃሎ ሲባል ከዚህኛው ማይክ ይልቅ በደንብ ይሰማና ብዙ ቀን ሃሎ ሃሎ ብላችኋል። እሱ አይደለም ዋና ነገር። ምንድን የጠፉት ነፍሳት፣ እግዚአብሔር እኮ ነፍሳት እያለ እኮ ነው ያለው። እነሱ እንዲመጡ በምን? በፈውስ አገልግሎት፣ በማስተማር፣ በቃሉ ምናምን በዚህ መድረክ ብቻ እኮ አይደለም። በገንዘባችን፣ በሙያችን፣ በትምህርት ቤታችን፣ በስራ ቦታችን፣ በቃ እኔ ምንም ስራ የለኝም ብትሉ ወዲያ ወዲህ ስንል የነፍሳት ጉዳይ እና ሐዋርያቱን ቁጭ ብዬ ሳስብ ልክ ምዕራፍ 2 ጀምሮ፣ ሐዋርያት ሥራ ምዕራፍ 2 መንፈስ ቅዱስ ምን አለባቸው? ቶሎ እንድልላችሁ ምን አለባቸው? መጣ አይደለ? ወረደባቸው። ኃይል ተቀበሉ የሚል ልሳን ብቻ አይደለም የተቀበሉት፣ ልብ ነው የተቀበሉት። የማንን ልብ? የክርስቶስን ልብ። የሰማዩን የእግዚአብሔርን በልቡ ውስጥ የተቀመጠውን ዋና ነገር። እኔ ይህችኛው ምዕራፍ ሳነብ የገባች ነገር ምንድን ነው ብትሉኝ፣ ኦ ኦ ኦ አልኩ። ለካ ቤተ ክርስቲያን የተቀቡ ሰዎች ኃይል ብቻ አይደለም መጠየቅ ያለባት፣ ልብ ልብ ነው። የሰማይ ልብ ያላቸው ሰዎች ከሌሉ መቀባቱ፣ ኃይሉም፣ ምኑም፣ church መሰራቱ ምንም ዋጋ የለው። መንፈስ ቅዱስ ሳይወርድ ቀርቶ መሰላችሁ? ወርዷል። ሰው ሁሉ ልሳን ነበረው። ያኔ እኮ ልሳን ብቻ አይደለም ኃይልም መጥቷል። ኃይለኛ ፈውሶችና ታላላቅ ነገሮች ነበሩ ያኔ። ግን ተተኪ ያ ልብ ያለው ሰው አልነበረም። ለካ ደቀ መዛሙርቱ ምዕራፍ 2 ላይ ኃይል ብቻ አይደለም፣ ለካ መንፈስ ቅዱስ የክርስቶስን የእግዚአብሔርን ሰማያዊ አጀንዳ ነው የገለበጠባቸው። ለካ ለዚህ ነው አገልጋይ ብቻ ያልሆኑት። ኢሳይያስ 61 ላይ ምን እንደሚል ልንገራችሁ። እችን ማንበብ ስላለብን እንሂድና እናንብበው። ኢሳይያስ 61ን ወይ የደረሰበት ሰው ካለ። በጣም የሚገርም ነገር፣ ክፍሉ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነው የሚናገረው። እዩ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የማን መንፈስ? እሺ፣ ይሄ በእርሱ ላይ የሆነው ሉቃስ 4 ላይም ጌታ ኢየሱስ ክርስቶስ ይችኑ ክፍል ነው የሚያነባት። በጊዜው ያለውን አጀንዳ ሲያስታውቅ እችን ክፍል ነው የሚያነበው። እሺ አንብቡልኝ፣ እናንተ አንብቡልኝ። ጌታ ይባርካችሁ። ልክ እንደዚህ። እሺ፣ አንደኛ በእኔ ላይ የመጣው የጌታ የእግዚአብሔር መንፈስ ምን የሚያደርግ ነው?
ለድሆች የምስራች፣ የምስራች የሚያወራ ነው። እሺ፣ ሌላሳ? የመጣው የጌታ መንፈስ ልባቸው የተሰበረውን ለመጠገን ነው። ቀጥሉልኝ። ለምርኮኞች ምን? ነፃነት የሚሰጥ ነው። ሌላስ? ለእስረኞችሳ? በዲያብሎስ እስራት፣ በኃጢአት እስራት ላሉት ነፃ የሚያወጣ፣ የእስር ቤት በር ሰባብሮ ውጡ እናንተ እስረኞች ውጡ። እኔና እናንተ እንደተፈታ ነው ማለት ነው። እኔና እናንተም እኮ ከዚህ እስራት እኮ ነው የተፈታ። እስር ቤታችንን ሰይጣን ቆልፎ መፍቻ መክፈቻውን ይዞብን የሄደውን ገነጣጥሎ ውጪ ውጣ ብሎን እኮ ነው እዚህ ያለ ነው። በእኔ ላይ የመጣው መንፈስ ይላል ለሚያለቅሱት ምን ለማድረግ? የተከበራችሁ የእግዚአብሔር ልጆች፣ ጌታ ኢየሱስ ክርስቶስ ላይ ያረፈው መንፈስ ይህንን ያደረገው። እኛ ጋር ያረፈው መንፈስ ምን እያስደረገን እንዳለ እናንተ ወቁት። አንዳንዶቻችንን ነገረኛ ነው ያደረገን። አንዳንዶቻችንን ልሳን፣ ኃይለኛ ልሳን ተናጋሪ ብቻ ነው ያደረገን። እንዲያውም በእግዚአብሔር ቤት በዋልን እና በሰነበትን ቁጥር የምስራቹን አትናገር፣ ጥንቅቅ ብለህ church ሂድ፣ ጥንቅቅ ብለህ ቤት ግባ፣ እሺ ነግሬሃለሁ ያለን ነው የሚመስለው። እንዳውም ደግሞ አንዳንዶቻችንን በቃ ተለማመድ የእግዚአብሔርን ቤት። እንደውም ስትውል ስትሰነብት ሰው በልሳን ሲጸልይ ምን ያርገበግበዋል? ተረጋግቶ እንትን አይልም እንዴ? ምን ላደረገ? አንዳንዶቻችንን አብስሎን ለድሆች ወንጌል፣ ለታሰሩት መፈታት ሊያስወራን የመጣው መንፈስ እኛ ተቀብለነው መንገዳችንን ቀይረንበት እየሄድን ስላለ ዝም ብሏል። እኛም ተበለሻሽተናል። ስለዚህ አሁን ሁላችሁም ድምጻችሁን ከፍ አድርገን በልሳን እንጸልያለን ቢባል ቤቱ ይቃጠላል። ግን የሚያቃጥል መንፈስ እኛ ውስጥ የለም። ጩኸቱን ወይ ደስ አይልም፣ ደስ አይልም። ዝለሉ፣ ጨፍሩ፣ ላባችሁን እስኪያልባችሁ ከዛ በር ላይ ሲደርስ ገድልሃለሁ የሚል ትውልድ። እሺ ማታ እንገናኝ ይላል። አሁን ብስል ያለ ጩኸት ተጮኸ ኡ ተብሎ ልሳኑ ግሎ ተጋግሎ ቂመኛ። የተቀበልነው መንፈስ ግን ስራው ይሄ ነው። በቃ መንፈስ ቅዱስ፣ በክርስቶስ ላይ ያረፈው መንፈስ፣ እኛ የተቀበልነው መንፈስ የሰውን ስርዓት የሚበጥስ፣ የምስራች የሚናገር፣ ላዘኑት መጽናናት የሆነ እንጂ ለሌላው የመታሰር የማዘን ምክንያት ያልሆነ፣ ደስታን የሚያጎናጽፍ መንፈስ፣ ስለ ሌላው የሚኖር መንፈስ ነው የተቀበልነው በነገራችን ላይ እንጂ church church ስንመጣ ብቻ የምንነቃቃበት አይደል። መንፈስ ቅዱስ ወደ ህይወታችን የመጣው ይሄ ነው። የእግዚአብሔር ልጆች ሆይ፣ የተቀበልነው በአዲስ ቋንቋ ያናገረን መንፈስ ቅዱስ በህይወታችሁ ውስጥ ምን እየሰራ ነው ያለው? ብዙ ጊዜ እኮ እኛ ነን የምናስተዳድረው። ጸልይ፣ ተነስ፣ ጸልይ ሲለን አርፈህ ቁጭ በል፣ ስንት ጉዳይ አለብን። መንፈስ ቅዱስ እኮ ቁጭ ብሎ ኧረ ጸልይ፣ ኧረ ጸልይ፣ ኧረ ሰሞኑን ጹም፣ ኧረ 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 ክፉ ነገር እንደዚህ አይባልም ይለናል እኮ። ምላሳችን እንትን ይሰማናል እኮ፣ ይወቅሳል ይላል። ኧረ ይሄኛው ኃጢአት ነው ሲል አርፈህ ቁጭ በል ተብሏል መንፈስ ቅዱስ። ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ ምን አትበሉ፣ መራራዎች አትሁኑ ይለናል እኮ። አንዱ መራርነት እኮ ነው መንፈስ ቅዱስን የሚያሳዝን። ተሳዳቢ አትሁኑ፣ ሐሜተኞች አትሁኑ።
ማን ሰምቶት? መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ጨዋ ሆኖ ዛሬ በልሳን ነው የምትንቀሳቀሰው። እሺ church ስትመጣ ልሳን ቃሏን ብቻ በል እሺ እንለዋለን። ልሳኑን ታራራራ፣ አሁን ደግሞ ፊሽካ ንፋ እንለዋለን። በቃ በኪሳችን ያለው ገንዘብ እንኳን አግባብ ያልሆነ ቦታ ላይ እንዲውል እንዴት እንደምንጠነቀቅ፣ መንፈስ ቅዱስ ግን የራሱ ጉዳይ። ዋናው ነገር እኛን መንከባከብ ነው ያለበት። ሐዋርያቱ ላይ የመጣው መንፈስ ቅዱስ የክርስቶስን ልብ ገጠመላቸውና እኛ ያገኘነውን አጋጣሚ ሁሉ ለዋናው ጉዳይ እነሱ እንዳይደሉ የምታውቁት ይኸው ሉቃስ 10ን እኮ አየነ። የበፊቶቹ እነሱ፣ እኛ እኮ የበፊት እንዳለን ነው አሁንም ያለነው። እነዚህ እኮ መንፈስ ቅዱስ የመጣባቸው ቀን ገለባብጧቸው ሄደ። ከዛ በኋላ እሳቱም አልበረደም፣ አልበረደም። እኛ መንፈስ ቅዱስ የተሞላን ሰሞን ትዝ ይላችኋል። በጣም ተቀደስን ነበረ፣ ይሰማናል። መንፈስ ቅዱስ የሆነ ነገር ሲለን ስቅቅ ይለናል ምናምን። እነዚህ ሄዱበት። ስለዚህ ሁል ጊዜ ህይወታቸው በመንፈሱ የጋለ ነበር። መከራውም ችግሩም የጋለ ነው፣ ግን እነሱም የጋሉ ከችግሩ በላይ ነበሩና በጣም በሚገርም ሁኔታ የመጣላቸውን መልካም እድል፣ ስም የሚያገኝ፣ የገቢ ምንጭ ሊያስገኝ የሚችል፣ ሰው ሁሉ ማን ትባላለህ? ሐዋርያው ጴጥሮስ ነው የምባለው። እሱም ሐዋርያ ዮሐንስ ነው። ድምፅ እኮ ሁሉ ያስጎረንናል። በጣም ደስ የሚል ነገር ሲመጣ የምንልበት ምንድን ነው እናንተ አብዳችኋል እንዴ አሏቸው። ያማችኋል እንዴ? እኛ ያደረገ መሰላችን? ያው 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 ማ አራራራራራ ሞሶሮ ካላቦህ መጥምቁ ዮሐንስ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ያውላችሁ፣ እኔ አይደለሁም፣ እኔ ድምፅ ነኝ፣ እዩት ብሎ ሄደ፣ ተሰናበተ። በክብር በክብር፣ የክብር ሞት፣ የክብር አጨራረስ። እድሜ ቢንዘላዘል ምን ዋጋ አለው ብላችሁ ነው። ቢንዘላዘል፣ አይ እድሜ ብቻ አትለምን ወገኖቼ። እየየየች ለአንድ ወንጌል ተኑሮ ምን ዋጋ አለው እድሜ? እድሜ እንደሆነ አጭር ናት፣ ትመጣለች። 80 70 ዓመቷም 90ውም 100 አሁን ነው የምትሞላው። እነሆ አለ። እኔ ምለው አሉት። ተሰባስበው መጡና ይሄ ሰውዬ እያምታታን ነው ያለው አሉና፣ ማነህ አንተ? ዮሐንስ ነህ? ክርስቶስ ነህ? ኧረ አይደለሁም፣ ኧረ አይደለሁም፣ ኧረ አይደለሁም አለች። ኤልያስ ነህ? እኔ አይደለሁም አልኳችሁ እኮ። እሺ ማነህ? ድምፅ ነኝ አለ። እኔ ድምፅ ማለት በኢሳይያስ ላይ የተጻፈው አንድ በየበረሃው የሚጮህ ድምፅ ይመጣል የተባለው ድምፅ ብቻ እና ስምህ ድምፅ ዮሐንስ እንበል፣ ድምፀ ዮሐንስ። አዎ መጽሐፉ ያለኝ እኔን ድምፀ ዮሐንስ ነው ያለኝ። ከዚህ ያለፈ ስም እንዳትሰጡኝ፣ ድምፅ ነኝ አለ። እነኚህ የገባቸው ሰዎች፣ የገባቸው ሰዎች፣ የተግባቡ ሰዎች፣ ከመንፈስ ቅዱስ ጋር የተግባቡ፣ ከላኪያቸው ጋር የተግባቡ፣ ላኪያቸው መንፈስ ቅዱስ ይዟቸው የገባ ዋናው የመኖራችሁ፣ የመቀባታችሁ፣ የመፈወሳችሁ፣ የመላካችሁ ምክንያት ዋና ጉዳይ ይሄ ነው። ይሄንን ስበኩ ብሎ ነው እኮ የሰጣችሁ። ሌላ ምንም እኔ ምን ትለናለህ? በመጨረሻ ደቂቃ ምንም እላችሁ ነገር የለም። ወንጌልን ይዛችሁ ሂዱ፣ ንገሩ፣ ደቀ መዛሙርት አድርጓቸው፣ የእኔ ደቀ መዛሙርት አድርጓቸው። በቃ ከዚህ በላይ እቹን አጭር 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 እቹ፣ አዎ ሌላ ምንም ስራ የለባችሁም ብሎ አቅልሎልን ሄደው ተመስገን። በቃ እናንተ ማንም አይደላችሁም። ማንም አይደለም።
እና አሁን የፈወሰው ማን ነው የምትሉን እኮ የሰቀላችሁት፣ የገደላችሁት፣ አሳልፋችሁ የሰጣችሁት፣ አይጠቅመንም ያላችሁ፣ እግዚአብሔር ግን ከሙታን ያስነሳው እሱን እኛ ምን እናርጋችሁ ደግሞ? እኛ እኮ አሳ አጥማጆች ነን እኛ እኮ አሉና እድሉን ለዋና ጉዳይ አደረጉ። የፈለጋቸው እግዚአብሔር ለዚህ ብቻ ነበር። ለፈለጋቸው ጉዳይ የዋሉ ሰዎች ናቸው የእግዚአብሔር ልጆች። ይሄ ጥሪ የሁላችንም ጥሪ ነው። በኑሮ ቢሳካልን አዲስ አበባ ከተማ በሙሉ የኛ የአንድ ግለሰብ ብትሆን እግዚአብሔርን ሄዳችሁት ለምንድን ነው ከአመድ ከትቢያ ያነሳኝ? ለምንድን ነው ያስተማርከኝ? ለምንድን ነው የባረከኝ? ለምንድን ነው ያገባሁት? ለምንድን ነው ልጅ የሰጠኝ? ለምንድን ነው እንደ የተትረፈረፈ ነገር ውስጥ ለምንድን ነው ብሩህ አእምሮ የሰጠኸኝ ብንለው እኔ ያው ምን አጀንዳ አለኝ ብላችሁ ነው። እንደው ፈቃዳችሁ ከሆነ አንድ ጉዳይ ናት ያለችኝ፣ እሱም ወንጌል ነው። በዚህ ትምህርትህ በአዋቂዎች መካከል ዋናውን ጉዳይ እንድትናገር ከሞት የተረፍሽበት ዋና ጉዳይ አለኝ፣ ለዛ እያዋልሽው ነው ወይ ነው እንጂ ጌታ አዎ እዩኝ እኔ ነኝ ከሞት ያተረፍ አይልም። ምን እሱ ምን ችግር ኖሮበት ከሞት ማትረፍ እኮ ሌሎቹም ይችሉበታል እኮ፣ አጋንንቶቹም እኮ እየቻሉ ነው እኮ ያሉት ወገኖች። ምንም የተፈታ ነው። የተባረክን ብንሆን ልጆች በልጆች እግዚአብሔር ቢባርኩን ልጆቻችን በጣም ግሩም ግሩም ቦታ ቢይዙ ለእግዚአብሔር ዋና ጉዳይ አይደለም። ወንድሞቼና እህቶች፣ የእግዚአብሔር ዋና ጉዳይ አንድ ብቻ። ወይኔ ወይኔ፣ ስንቶቻችን እንሁን ለዚህ ዋና ጉዳይ የምንኖረው? ስንት ሰው ይሆን በዚህ ጉባኤ? ስንት ሰው ይሆን ለዚህ የሚኖር? ስንት ሰው ይሆን ሀሳቡ በዚህ የተቀደሰ? ስንት ሰው ይሆን በዚህ የተባረከ? ካልሆነ ማንኛውም ሰው ነህ፣ ማንኛውም ሰው ነሽ። ማንኛውም ከዕለታት አንድ ቀን የሆነ ነገር ሆኖ የሚሞት ሰው ነኝ። የተባረኩ ሰዎች መንፈስ ቅዱስ ለካ ምዕራፍ 2 ላይ ለካ አንዘፍዝፏቸው በልሳን አናግሮ ሰው ሁሉ ምን አይል የኛን ቋንቋ ምናምን ተባብለው ያን ቀን ወንጌል ሰብከው ሌላ ቀን ለካ ሀሳብ አልቀየሩም። ልቡ አንዴ ተገጠመባቸውና ሁሉን ነገር ውበታቸውን፣ ደምግባታቸውን፣ ንብረታቸውንም እኮ ነው የሰጡት። ጊዜያቸውን፣ እድሜያቸውን ሙሉ። የሚገርማችሁ ነገር እኮ ባለፈው ስናይ አልነበረ? በዚህ ውስጥ እኮ ባለስልጣኖች ሁሉ እኮ ድነዋል። የዳኑት እኮ ውድ ተብለው ቅዱስ ሉቃስን ሕይወት ስንመለከት እኮ እነሱ ሁሉ እኮ ወንጌላውያን ነበሩ እኮ፣ ሐኪሞቹ ወንጌላውያን። ለካ መንፈስ ቅዱስ ሐኪሙ ላይ ሲመጣ ሐኪም ብቻ አያደርገውም። ለካ ወንጌላዊ ወንጌላዊ ሐኪም እንትና፣ ፕሮፌሰር ወንጌላዊ እንትና ነው። ለካ ሁሉም ሰው ነጋዴው ወንጌላዊ፣ ሁሉም ወንጌላዊ ነው፣ ወንጌላዊ ነው፣ ወንጌላዊ ነው። ለካ ሉቃስ 2 ላይ ምዕራፍ 2:9 ላይ ሁላችሁም ሁላችሁም ፕሮፌሰር፣ ንጉስ፣ ሚኒስቴሮች፣ እናንተ የዳናችሁ ሚኒስቴሮች፣ እናንተ የዳናችሁ ፕሮፌሰሮች፣ እናንተ የዳናችሁ ነጋዴዎች፣ እናንተ የዳናችሁ ተማሪዎች፣ እናንተ የዳናችሁ አስተማሪዎች፣ እናንተ የዳናችሁ ሐኪሞች፣ እናንተ የዳናችሁ ዳኞች፣ አበት ወንጌላውያን ናችሁ። ከድቅድቁ ወደሚደነቅ ብርሃን መጣችሁ። ለምን ለምን መሰላችሁ ይለናል እዛው ላይ፣ ይህንን በጎነት ለሌላው እንድትናገሩ ብሎ ይዘጋዋል። እድል፣ የትኛውም እድል፣ የትኛውም አይነት እድል። ዛሬ ምዕራፍ 3ን ስላየን ነው በጎ አጋጣሚ የሆነውን ያየን። ነገ ደግሞ ቀጣይ ምዕራፎች ላይ ደግሞ በጎ የማይመስሉ መከራ የሚመስሉ ነገሮችም ገጥሟቸዋል። ግን እነሱ ሁሉንም እድል አድርገው ሁሉንም እድል ለዋናው ጉዳይ ተጠቅመዋል። እንጸልያለን።